ሰላም በጌታ ወንድምና እህቶቼ የሆናችሁ ወገኖቼ፣ ወንድማችሁ ጸጋ ነኝ። ዛሬ ከእግዚአብሔር ቃል ክፍል ስለ በአንድ ጉዳይ በአንድ ርዕስ ላይ ከእናንተ ጋር ለመነጋገር ነው በፊታችሁ የቆምኩት። የምናገርበት ክፍል ያለው ሐዋርያት ሥራ ምዕራፍ 2 ቁጥር 41 እና 42 ላይ ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በጸሎት በኅብረትም እንጀራ በመቁረስ ዕለት ዕለት ይተጉ ነበር ይላል። እንግዲህ ይህ ወቅት መንፈስ ቅዱስ የወረደበት፣ ጌታ ኢየሱስ ክርስቶስ ለሐዋርያቱ እንደገባው ተስፋ ቃል ሲጠባበቁት የነበረው የእግዚአብሔር መንፈስ የመጣበት ወቅት ነው። ከዛም የተነሳ revival የተነሳበት ወቅት ነው። ብዙዎች በጸሎት ሲተጉ ከነበሩት ውስጥ መንፈስ ቅዱስ እንደሰጣቸው ቃል ከተናገሩት ነገር የተነሳ በዛ የነበሩ ሰዎች ያንን ሰምተው ልባቸው ተነክቶ ጌታን እንደተቀበሉ እዚህ ታሪክ ላይ እንመለከታለን። ዛሬ ከእናንተ ጋር ልነጋገርበት የፈለግኩት ነገር እነዚህ ጌታን የተቀበሉ በሐዋርያት ትምህርት በሐዋርያት ስብከት ወደ ጌታ ኅብረት የተቀላቀሉ ሰዎች ይኖሩበት የነበረው የሕይወት ዘይቤ ምን ይመስል ነበር በሚለው ላይ ነው። ስለዚህ በዚህ ምድር ላይ እንደ ክርስቲያን ስንመላለስ ልናደርጋቸው ልንኖርባቸው የሚገቡ የሕይወት መርሆች አሉ። በዚህ በሐዋርያት ዘመን የነበሩ ክርስቲያኖች ወይም የመጀመሪያዎቹ ክርስቲያኖች፣ በመጀመሪያዋ ቤተክርስቲያን የነበሩ ሰዎች ዛሬ በዚህ ምድር ላይ ልንኖርበት የሚገባው ሕይወት ምሳሌዎች ወይም ደግሞ role model ኦች ሊሆኑን የሚገቡ ናቸው። ስለዚህ እዚች ጋር የሚናገረው በሐዋርያት ትምህርት በህብረትም እንጀራ በመቁረስ ዕለት ዕለትም በጸሎት ይተጉ ነበረ። ስለዚህ ክርስቲያን ሊኖርባቸው የሚገባ ሶስት ዋና ዋና የህይወት መርሆች ምንድን ናቸው ማለት ነው? ጸሎት፣ የእግዚአብሔር ቃልና ህብረት። እነዚህ ለክርስቲያን ህይወት ምሰሶች ናቸው። ስለዚህ ህብረትም የእግዚአብሔርን ቃል ጸሎትንም እያደረገ የሚኖር ክርስቲያን በህይወቱ እድገት ያሳያል፣ ፍሬን ያፈራል፣ እያደገ ይሄዳል ማለት ነው። በቤተ ክርስቲያን በተለያዩ የቤት ህብረቶች ውስጥ፣ በመጽሐፍ ቅዱስ ጥናት ህብረቶች ውስጥ በመሳተፍ፣ አንዳችን ለሌላችን በመጸለይ፣ የእግዚአብሔርን ቃል እርስ በርስ በመማማር፣ እንደዚሁም ደግሞ በህብረት በምንኖረው ህይወት አንደኛ እስከ ፍጻሜ ጸንተን መቆም እንችላለን። ሐዋርያት በዛ ዘመን ምንም እንኳን ከፍተኛ የሆነ ስደት የገጠማቸው ቢሆንም እስከ መጨረሻ እምነታቸውን ጸንተው እንዲኖሩ ያደረጋቸው እነዚህ ይኖሩባቸው የነበሩ ሶስት የህይወት መሪዎች ወይም ደግሞ የኑሮ ዘይቤዎች ናቸው። ስለዚህ ንግግሬን ለማጠቃለል ያህል እንደ ክርስቲያን በዚህ ምድር ስንኖር ልንኖርበት የሚገባው የህይወት መርህ አንደኛ በጸሎት በመትጋት ነው። በህብረትም ደግሞ በቤታችን በግላችን በመጸለይ፣ ሁለተኛ የእግዚአብሔርን ቃል በማንበብ በህብረት አብሮ በማጥናትም በቤታችንም የእግዚአብሔርን ቃል በማጥናት ማለት ነው። እንደዚሁም ደግሞ ህብረት በማድረግ እርስ በርስ በመተያየት መሆን ይገባዋል። ለዚህ ነው መዝሙረ ዳዊት በቅንፍ 133 ቁጥር 3 ላይ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው። እግዚአብሔር በዛ ህብረት ውስጥ በረከትንና ህይወትን እስከ ዘላለም አዟል ይላል እና ስለዚህ ያንን ህይወት ተካፋይ እንድንሆን ሁል ጊዜ በህብረት ውስጥ በጸሎትም በእግዚአብሔርም ቃል ልንተጋ ይገባናል። ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ።